ጠቅላይ ሚኒስትር አብይ ደግሞ ለቀጣዮቹ 3 ዓመታት የኢጋድ የቱሪዝም ሴክሬታሪያትን የቱሪዝም ሻምፒዮን አድርጎ ሰይሟቸዋል። ምን ማለት ነው?
ከቱሪዝም በተሻገረ የኢጋድ ሀገራትን ለማስተሳሰር መሰረት የሚጥል
ኃላፊነትም ሽልማትም ነው የተሰጣቸው።
አፍሪካ ቀንድ ላይ ይገባኛል የምትላቸው ብሔራዊ ጥቅሞች አሉ። አንደኛውና ወሳኙ ነገር ከቀይ ባህር ጋር የተገናኘ ነው።
እንደነ ግብፅ አይነት ሀገራት ከኢትዮጵያ ጋር ያልተገባ አይነት ሁኔታዎች ውስጥ ለመግባት የሚያደርጉት ሙከራ በጉባኤው ላይ በልኩ መነገር አለበት።
የተባበሩት መንግስታት ድርጅት ትልቅ፣ በጣም ትልቅ ድምፅህን የምታሰማበት መድረክ ነው።
የኢጋድም ከሰሞኑ የኢትዮጵያና የሶማሊያን ጉዳይ ለመፍታት ጥረት እንደሚያደርግ፣ ይሄ ጥረት ደግሞ ሀያል በምንላት አሜሪካም ጭምር እውቅናና ድጋፍ ያለው እንደሆነ።
ቢሳካ ጥሩ ነው። ይሳካል ብዬ ግን እኔ ብዙ የማስብ ሰው አይደለም። ለምን?
የጨዋታ ህግ የማክበር ጉዳይ ነው ብዬ አስባለሁ።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
In this sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከአዲስ ዋልታ ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን ጀምሯል። ሀሳብ ላይ የተለያዩ መገናኛ ብዙኃን ላይ ትኩረት ያገኙ የሀገር ውስጥና የውጭ ጉዳዮችን የምንመለከትበት የትንታኔ ምዕራፍ ነው። አብራችሁን ቆዩ። የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ጠቅላይ ሚኒስትር አብይ አህመድን ለቀጣዮቹ 3 ዓመታት የቱሪዝም ሻምፒዮን አድርጎ መሰየሙን ገልጿል። ኢጋድ ለጠቅላይ ሚኒስትሩ የሰጣቸው እውቅናና የቤት ስራ አንድምታው ምንድን ነው? ይፋ የሆነው የ10 ዓመቱ የኢጋድ ዘላቂ የቱሪዝም ማስተር ፕላን ምን የተለየ ጠቃሚ ነገር ይኖረዋል? ሰላምና ቱሪዝም በማይነጣጠሉበት እውነት ውስጥ ሰላም እየፈተናቸው ያሉ የኢጋድ አባል አገሮች እና የልማት ማህበራቸው ፈታኝ የቤት ስራዎች ይዳሰሳሉ። የውጭ ጉዳይ ሚኒስቴር መስከረም 9 በሰጠው መግለጫ የአፍሪካ ቀንድ ቀጠናን የትርምስ ማዕከል ለማድረግ የሚደረግ እንቅስቃሴ ሊቆም ይገባል ያለ ሲሆን፣ መስከረም 14 በሚጀምረው 79ኛው የመንግስታቱ ጠቅላላ ጉባኤ ላይ ኢትዮጵያ የራሷንና የአፍሪካን ጥቅም የሚያስከብሩ ተግባራት ላይ ታተኩራለች ብሏል። በጎረቤት ሀገራት መካከል የሚደረጉ የዲፕሎማሲ እንቅስቃሴዎችን በቅርበት እየተከታተለች ነው፣ በተገቢው ሰዓት ተገቢውን እርምጃ ትወስዳለች ያለም ሲሆን፣ ከመንግስታቱ ጉባኤ ጎን ለጎን በብሪክስ የውጭ ጉዳይ ሚኒስትሮች እንዲሁም በአትሚስ የሰላም አስከባሪ ኃይል አዋጭ ሀገራት ምክክሮች ላይ ትሳተፋለች ብሏል። የጉባኤው መልክና የኢትዮጵያ ጠንካራ የቤት ስራዎች የሀሳብ ላይ አጀንዳ ናቸው። የቱርክ የውጭ ጉዳይ ሚኒስትር ሀካን ፊዳን አገራቸው ቀጣይ የኢትዮ ሶማሊያ ድርድርን ከማድረጓ በፊት ሁለቱን አገራት በተናጠል እንደምታነጋግርና ከዚያ ወደ ጋራ ድርድር ለማምጣት እንደምትሰራ አስታውቀዋል። ኢጋድ በበኩሉ ጉዳዩን በድርድር ለመፍታት የጀመረውና የአሜሪካን ድጋፍ ያገኘው ጥረት ደግሞ ሰሞነኛ አጀንዳ ሆኗል። የአፍሪካ ቀንድ ጉዳይ ዛሬም ርዕሰ ጉዳያችን ሆኖ ሀሳብ ላይ ይቆያል። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ሀሳብ ላይን በአዲስ ዋልታ ቴሌቪዥን፣ ሬዲዮና የዲጂታል አማራጮች ወደ እናንተ እናደርሳለን። ዛሬም እንደተለመደው በተመረጡ ጉዳዮች ላይ ቆይታ ነው የምናደርገው። ለዚህ ደግሞ ባልደረባዬ እስጢፋኖስ አበራ እንዲሁም አንዋር አብራርና እኔ ስንታየሁ አባተ ወደ እናንተ በመድረስ አብረናችሁ የምንቆይ ይሆናል። በዲጂታል ሚዲያ የምትመለከቱን ተመልካቾቻችን ሀሳብ አስተያየታችሁን እዛ ላይ ብታሰፍሩልን እንወዳለን፣ እናበረታታለን። ስለምታደርጉት ደግሞ እናመሰግናለን። እስጢፋኖስና አንዋር እንዴት ናችሁ? ሰላም ነው ወይ?
ሰላም ሰላም።
አለን አለን። የያዝነው ወር እስጢፋኖስ የቱሪዝም እንቅስቃሴዎች በጣም የሚጎሉበት፣ የአደባባይ ሁነቶች በርከት የሚሉበት ነው በኢትዮጵያ ደረጃ። ከዚህ ጋር የተገናኘ ጉዳይን እንደ መንደርደሪያ ውይይት ይዘን መጥተናል ዛሬ። የኢጋድ ደግሞ በትልቁ በአድዋ ሙዚየም ሰሞኑን ከፍ ያሉ ጉዳዮችን ሲያስተዋውቅ ተመልክተናል። ኢትዮጵያ የማስተባበሩን ሚና ወስዳ በዋናነት የኢጋድ አባል ሀገራት ዘላቂ የቱሪዝም ማስተር ፕላንን ከ2024 እስከ 2034 በአውሮፓውያኑ የሚቆይ የ10 ዓመት ማስተር ፕላን ይፋ የተደረገበት ነው። ይህንን መነሻ አድርገው የኢጋድ ዋና ጸሐፊ ወርቅነህ ገበየሁ የአባል ሀገራቱ በጋራ የሚሰሩበትና ሀብታቸውን በዋናነት የዚህ የቱሪዝም ሀብታቸውን የሚያጎለብቱበት፣ በግልና ከልማት አጋሮች ጋርም የበለጠ ትብብር የሚያደርጉበት ነው የሚል ሀሳብ በማህበራዊ ትስስር ገጻቸው ጽፈው ተመልክተናል። ጠቅላይ ሚኒስትር አብይ ደግሞ ለቀጣዮቹ 3 ዓመታት የኢጋድ የቱሪዝም ሴክሬታሪያትን የቱሪዝም ሻምፒዮን አድርጎ ሰይሟቸዋል። ምን ማለት ነው? ምንድን ነው አንድምታው የሚለውን ነገር ለማንሳት እንሞክራለን። አጠቃላይ ኢትዮጵያ ውስጥ ከሚሰሩ የቱሪዝም መዳረሻ ቦታዎች ልማት አንጻር እንዴት አይነት አንድምታ አለው ይሄ መመረጥ? ምንስ አይነት ሚና ይኖራቸዋል ጠቅላይ ሚኒስትሩ ከሀገር ውስጥ ባሻገር የሚለውን ነገር ለማንሳት እንሞክራለን። እንደምታውቀው እስጢፋኖስ፣ ቱሪዝም በኢትዮጵያ ትልልቅ ወይም ደግሞ አምድ የሚባሉ የኢኮኖሚ ዘርፎች ላይ ቱሪዝም ከአምስቱ ውስጥ አንዱ ነውና ኢትዮጵያ በትልቁ ይዛለች። ሌሎች ሀገራትም ወይም ደግሞ የኢጋድ አባል ሀገራትም ይህንኑ እንዲያደርጉ ነው ይሄ master plan ይፋ የሆነውና ምን አንድምታ አለው የጠቅላይ ሚኒስትሩ መመረጥ የሚለውን ነገር አንስተን አጠቃላይ ደግሞ ኢትዮጵያ ውስጥ አሁን ከአዲስ ዓመት ጀምሮ በተለይ መስከረምን እስከ መጨረሻዎቹ ከምናከብራቸው የተለያዩ የብሔር ብሔረሰቦች የዘመን መለወጫዎች አሉ። የመስቀል ደመራ፣ የኢሬቻ በዓልና በርከት ያሉ ሁነቶችን መመልከት እንችላለን ከቱሪዝም አንጻር።
እንግዲህ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ከሰሯቸው በርካታ ውጤታማ ስራዎች መካከል አንደኛው በቱሪዝም ዘርፍ የሰሯቸው ስራዎች ናቸው ብዬ ነው በግሌ ማምነው። እንደሚታወቀው አንተም እንደጠቀስከው በሀገር በቀል ኢኮኖሚ ውስጥ እንደ አንድ የኢኮኖሚ አዕማድ ተደርገው ከሚታሰቡት እና ኢትዮጵያን ይቀይራሉ ተብለው ከሚታሰቡት ዘርፎች መካከል አንደኛው የቱሪዝም ሴክተር እንደሆነ ይታወቃል። የቱሪዝም ሴክተሩን ለማነቃቃት፣ የቱሪዝም መዳረሻዎችን ለማስፋት ደግሞ ጠቅላይ ሚኒስትር አብይ በግል ተነሳሽነታቸውም በተለያዩ ፕሮጀክቶችም የተሰሩ ስራዎችን ማየት እንችላለን። እዚሁ ቤተ መንግስት ውስጥ ያለውን የወዳጅ ማነው የአንድነት ፓርክ ብንመለከት፣ እዛ ጋ ያለውን የወዳጅነት ፓርክን ብንመለከት ከታሪካዊ ፋይዳው፣ ከሀገራዊ መግባባት፣ ከኢትዮጵያን ከመግለጽ በተጨማሪ አሁን እዛ አካባቢ እሁድ ቅዳሜ የሄደ ሰው ወይም ደግሞ በአዘቦት ቀኖችም በዛ ቦታ ላይ የተገኘ ሰው ያለውን የቱሪስት ፍሰት መመልከት ይችላል። ባዶ የነበረ፣ ጫካ የነበረ የእንጦጦ አካባቢን በምን መልኩ ወደ ቱሪስት መዳረሻነት መቀየር እንደተቻለ መመልከት ይቻላል። At large ደግሞ በአዲስ አበባ አሁን የኮሪደር ልማት እየተሰራ ካለው ስራ አንጻር አዲስ አበባ ምን አይነት መልክ እየያዘች እንደመጣች የውጭ ቱሪስቶች ብቻ ሳይሆን እኛም እዚሁ አዲስ አበባ ውስጥ ያለን ሰዎች የተለያዩ ቦታዎችን የመጎብኘት የማየት አይነት trend ኦች እየመጡ እንዳሉ እንመለከታለን። ጠቅላይ ሚኒስትር አብይ ከቱሪዝም ጋር እየሰሯቸው ያሉት ስራዎች በአዲስ አበባ ብቻ እየታጠሩም ብቻ ሳይሆኑ ሀገር አቀፍም ናቸው። የቅርቦቹን ብንመለከት የጎርጎራ ኢኮቱሪዝምን ብናይ ባህር ዳርን እዛ አካባቢ ያለውን ምን ያክል ሊያነቃቃ እንደሚችል መገመት ይቻላል። የወንጪ ደንዲን ማንሳት እንችላለን። የነ ሀላላ ኬላን የነ ጨበራ ጩርጩራን ብናነሳም ተመሳሳይ ነው። ከዚህ በተጨማሪ ደግሞ አሁን ስራ ላይ ያሉ ወይም የተጀመሩ አሉ። በሶማሌ ክልል፣ በአፋር ክልል፣ በደቡብ ምዕራብ በአማራ ክልልም በሀይቅ የሎጎ ሀይቅ ላይ የተጀመሩ ስራዎች አሉና ጠቅላይ ሚኒስትሩ የቱሪዝም ነገር ቱሪዝም ኢትዮጵያን ይቀይራል፣ ቱሪዝም የሀገርን ኢኮኖሚ ያሳድጋል የሚል እምነት አላቸው።
እንደዚሁ
እነዚህም እምነቶቻቸውን በመጽሐፍቶቻቸው ላይ እናገኛለን። በመደመር ትውልድም በመደመር መንገድ መጽሐፍትም ላይ ኢትዮጵያ ካሏት ሊሸጡ ሊወጡ ከሚችሉ ነገሮች አንዱ የቱሪዝም ሀብቷ እንደሆነ ደጋግመው ሲያነሱ እንመለከታለን። እሱን አውጥቶ ለመስራት ደግሞ በትክክልም ፕሮጀክቶችን ከመጽሐፍ ሽያጭ ከተለያዩ የገቢ ማስገኛ ፕሮጀክቶች በመሰብሰብ መሬት ላይ የወረዱ የቱሪስት መዳረሻ ስራዎች አሉ። እነዚህ የቱሪስት መዳረሻ ስራዎች መሰራታቸው ደግሞ ሀገርን፣ ሕዝብን በከፍተኛ ሁኔታ እየጠቀመ ነው ብዬ በግሌ አምናለሁ። እሱን መስራት ስለቻሉ ደግሞ አሁን በዚህ በኢጋድ የቱሪዝም ሻምፒዮን ተብለው መመረጣቸው የኢትዮጵያ ውስጥ ብቻ ሳይሆን ይሄ ነገር ወደ ሌሎቹ ኢትዮጵያ ለሌሎች ልታሳያቸው ልትሸጣቸው ከምትችላቸው ልምዶች መካከል አንደኛው በዚህ በቱሪዝም ዘርፍ ጠቅላይ ሚኒስትሩ የሰሯቸው ስራዎች ናቸው ብዬ በግሌ አምናለሁ እና እሱን ነገር ወደ ሌሎች ሀገሮችም የሚሰፋበትን ሁኔታ መፍጠር ይቻላል። በተለያዩ የዓለም World Bank ጥናቶችን ብናይ፣ የነ ቱሪዝም ባሮሜትር ጥናቶችን ብናይ በሚቀጥለው 5-10 ዓመት የዓለም ኢኮኖሚ ትልቁን መሰረት የሚይዘው ከኢንዱስትሪም ከሌሎቹም በላይ የቱሪዝም ሴክተር እንደሆነ ይታወቃል። ትልቁ የቱሪስት መዳረሻ ትሆናለች ተብላ የምትታሰበው ደግሞ አፍሪካ ነች። ከአፍሪካ ደግሞ በተለየ መልኩ ምስራቅ አፍሪካና የአፍሪካ ቀንድ የቱሪስቶች መዳረሻ ይሆናል ተብሎ ይታሰባል። ለምን? ሁሉም ነገር አለው። በታሪክ የበለጸገ ነው። በሰው ሰራሽ እና ረጅም ጊዜ በቆዩ ታሪካዊ ነገሮች የበለጸገ ነው። በእምነት ብንመጣ በክርስትናም በእስልምናም ይሄ አካባቢ ኤርትራን ብንወስድ፣ ጅቡቲንም ብንወስድ፣ ሶማሊያን ብንወስድ፣ ኬንያ፣ ሱዳን፣ ደቡብ ሱዳን እያልን እዚህ ኢጋድ ውስጥ ያሉ ሀገራትን አቅምና የቱሪስት መዳረሻዎችን ብናይ በርካታ ናቸው። ቀይ ባህር ላይ ብዙ ደሴቶች አሉ ሊጎበኙ የሚችሉ። ኢትዮጵያ ውስጥ የሰው ዘር መገኛ ከሆነው ነገር ልንነሳ እንችላለን። የስምጥ ምንድነው የ Rift Valley ወይም ደግሞ ስምጥ ሸለቆ ልናይ እንችላለን። እንደነ ኤርታሌ አይነት የተፈጥሮ ብዙ ብዙ ነገሮች አሉ። ኬንያ ውስጥ ብንሄድም ብዙ ሳፋሪዎች አሉ፣ ብዙ ፓርኮች አሉ፣ ብዙ ነገሮች አሉ። ሶማሊያም የዛሬ መተራመሷን ሳይሆን ከታሪክ አንጻር ቀደምት የሚባሉ መስጂዶች ምናምን ብዙ ብዙ ያለበት ስለሆነ ይሄ የኢጋድ ከቱሪዝም ጋር በተገናኘ ቅድም እንዳልከው ለሚቀጥለው 10 ዓመት ያወጣው ፕላን በትክክል መሬት ላይ መውረድ ከቻለ አካባቢው ካለው የተፈጥሮም የታሪክም ሀብት አንጻር የኢጋድ አባል ሀገራት የሚታወቁበትን ድህነት፣ ስራ አጥነት ምናምን የምንላቸው ነገሮች ለመቅረፍም ያግዛል። ይሄን ደግሞ ጠቅላይ ሚኒስትሩ በተወሰነ መልኩ ሰርተው ስላሳዩ ሻምፒዮን መባላቸው ተገቢ ነው። የኢትዮጵያ ልምድ ወደ ሌሎቹ የኢጋድ ሀገራት እንዲሄዱም ያደርጋል። ይሄን እኔ በቱሪዝም ብቻ አይደለም የማየው፣ በቀጠናዊ ትስስር ጠቅላይ ሚኒስትር አብይ በተደጋጋሚ ሲያነሷቸው የነበሩትን በቀጠናውን ማስተሳሰር፣ ቀጠናውን አንድ ማድረግ የሚለው ፕሮጀክት ግዴታ እንደሆነ እና እየታመነበትም እንደመጣ የሚያሳይ ነው። ስለዚህ ይሄ የቱሪዝም ሻምፒዮን የሚለው ሽልማት ብቻ ሳይሆን የኢጋድ የ10 ዓመት የቱሪዝም ፕላን ከቱሪዝም በተሻገረ የኢጋድ ሀገራትን ለማስተሳሰር መሰረት የሚጥል እና ሊበረታታ የሚገባ ፕሮጀክት።
ልክ ነህ። በተለይ ከትስስር አንጻር እንዳልከው ነው። ከድህነትን ከመቅረፍ፣ የኢኮኖሚ እድገትን ከማምጣትና ስራ አጥነትን ከመቀነስ አንጻር እንዳነሳው ደግሞ በተለይ እነዚህ የኢጋድ አባል ሀገራት በጣም ከፍተኛ የሆነ ስደተኛን የሚይዙም ወደ ውጭም ደግሞ እንደው ስደተኛ የሚፈልስባቸው ናቸውና የቱሪዝም ዘርፉ ደግሞ በወጉ ከተመራ፣ በደንብ ከተያዘ፣ ይሄ ቀጠና ያለውን አቅም መጠቀም ከተቻለ በጣም በርካታ ስራ እድሎችንም አብሮ መፍጠር የሚችል ነው። ተገቢ ሀሳብ ነው። የመስከረም ወር በርከት ያሉ የሁነቶች፣ የአደባባይ በዓላት የሚከበሩባቸው ናቸው። አንዋር፣ እንደምታውቀው በተለይ በኢትዮጵያ ስንመለከተው ሰፋ ያሉ ጉዳዮችን ማንሳት እንችላለን። በርከት ያሉ ሁነቶችን መመልከት እንችላለን። እሱ አንድ የቱሪዝም ወይም ደግሞ የጉብኝት አቅማችን ነው ብዬ አስባለሁ። በዚህ ወቅት እንዲህ አይነት ደግሞ የ10 ዓመት በጣም ግዙፍ master plan ወይም ደግሞ መሪ እቅድ መውጣቱ ኢትዮጵያም ስላለችበት ኢጋድ ላይ ምን አይነት አንድምታ ነው ያለው የሚለውን ነገር ለማንሳት እንሞክር። እስጢፋኖስ ወደ መጨረሻ አካባቢ ያነሳውንም እንዲህ አይነት በጋራ አብሮ ቀጠናውን የመለወጥና የማደግ እሳቤዎች ሲመጡስ ምንድን ነው የሚነግረን? እጣ ፈንታችን የተለያየ ወይም ደግሞ የተናጠል አለመሆኑንም የሚነግረን ይመስለኛልና እዛ ላይ ሀሳብ እናዋጣ።
በጣም ትክክል። መስከረም ለኢትዮጵያ ትልቅ የቱሪዝም ወር እንደሆነ ይታወቃል። እሱ በጣም important ነው። እሱን ነው scale up እያደረግን ያለ ነው። ማተኮር የምፈልገው ግን ሁለት ጉዳይ ላይ ነው። አንደኛው ጠቅለል አድርገን ኢጋድ፣ ቀጥሎ ደግሞ ትልቁ ሽልማት ብዬ የማምነው የሻምፒየን የመደረግ ነገሩ ትርጓሜው ላይ የተወሰነ ነገር ባነሳ በጣም ደስ ይለኛል። I think ሳምንቱ የአፍሪካ የቀጠናችን ማህበር የሆነ ኢጋድ ትልልቅ activity ዎች ያየንበት ነው ብዬ አስባለሁ። ይሄ ሳምንት ከኢጋድ ጋር ከቀጠናው ማህበር ጋር የተገናኘ በጣም በርከት ያሉ ዜናዎች ስንሰማ ነበረ። የኢጋዱ መሪ ሶማሊያ ሄደው ለማደራደር የሞከሩበት ጅማሮ ለማየት ሞክረናል። እዚሁ ሳምንት ላይ ኮሜሳ እስከ ደቡብ የሚዘልቀውን የኤሌክትሪክ ሽያጭ ጉባኤም የተደረገው በዚሁ ሳምንት ነው። እሱ አንደኛው የቀጠናና የኢኮኖሚ ትስስር part ነው ያስባለው። ኢጋድ የሚኒስትሮች ምክር ቤት የቱሪዝም ጉዳይ ላይ የተወያየበት ሳምንት ነው። እዚሁ ላይ ጠቅላይ ሚኒስትር አብይ አህመድ ሻምፒዮን ተደርገው የተሰየሙበት ሳምንት ነው። ሌላኛው 11ኛው የምስራቅ አፍሪካ ዓለም አቀፍ የግልግል ዳኝነት ደግሞ ጉባኤም የተካሄደበት ሳምንት ነው። ስለዚህ ጠቅለል ሲደረግ ቀጠናዊ ድርጅት፣ ቀጠናዊ ጉዳይ ኢጋድን ጨምሮ በጣም በርከት ያለ ዜና የሰማንበት ነው።
የዚህ implication I think ቀጠናዊ ድርጅቱ የልማት በይነ መንግስታት ስለሆነ እስከዛሬ ከመጣበት በተለየ ሁኔታ፣ ያለፈው ዓመት ከመጣበት በተለየ ሁኔታ active መሆን ጀምሯል ማለት ነው። ይህ በጣም መሰረታዊ ነገር ይመስለኛል። ኢጋድ ቀጠናችን ላይም ኢጋድ እዚህ አካባቢ ያሉ የትኞቹም activity ዎች ዙሪያ መለስ በሆነ ሁኔታ active የመሆን ግዴታ አለበት። በተደጋጋሚ እንደምንለው ቀጠናው ለመዋጋት የተዘጋጀ ነው። እድሜ ዘመኑ ሲዋጋ ነው የኖረው። እሱን ደግሞ ወደ ልማት መቀየር የኢጋድ አንደኛው intention ኑ ነው። ስለዚህ እሱን ለማድረግ active የሆነበት ሳምንት ነው ብዬ አስባለሁ። ስለዚህ እነዚህ ሁሉ የተካሄዱት ታዲያ አዲስ አበባ ነው። ስለዚህ አዲስ አበባ አይን ተጥሎባታል። አዲስ አበባ ዓለምም እያያት ነው ማለት ነው። ወደዚሁ ከዚሁ ጋር አገናኝቼ ጠቅላይ ሚኒስትሩ ጋር ከመምጣቴ በፊት ኢጋድ ላይ ትንሽ ነገር ባነሳ ደስ ይለኛል። ይኸውልህ ኢጋድ በአብዛኛው ትኩረት የሚያደርገው፣ ኢጋድ በአብዛኛው የሰውም የሀብትም የጉልበትም የጉዳይም invest የሚያደርገው የፖለቲካ ጉዳዮች ላይ በጣም ይጠመዳል የሚል ተደጋጋሚ ትችቶች ይነሱበታል። ከዛ ይልቅ ግን ኢጋድ በሚገባው ልክ ባስቀመጠው መንገድ ልክ active እንዲሆን ከፖለቲካው መሳ ለመሳ economic ጉዳይ ያስፈልገዋል። Economic integration አንደኛው part ኡ ስለሆነ ራሱ ስያሜው የልማት በይነ መንግስታት ስብስብ ነው። So ultimately ልማቱን ቀጠናው ላይ ማምጣት አለበት። ፖለቲካ በጣም የተጫነው ከሆነ አንድ ጉዳይ ልማቱን economic integration ኑን by default ይገፋዋል። ለዚህ ነው ፖለቲካው እንዳለ ሆኖ political stability ው ለማምጣት ጥረት እንዳለ ሆኖ economic integration ደግሞ ሲጨመርበት በጣም በጣም መሰረታዊ ነው ብዬ አምናለሁ። ይኸውልህ አሁን ኢጋድ የጀመረው በቀጠናው የቱሪዝም ጉዳይ የተገናኘ ሻምፒዮን ብሎ ጠቅላይ ሚኒስትሩን ሰየመ። I think ካሁን በኋላ የሚጠበቅበት ጥሩ ጅማሮ ስለሆነ ካሁን በኋላ scale up ማድረግ አለበት ብዬ የማምነው specifically economic integration በተመለከተ፣ ቀጥሎ የግብርና ሻምፒዮን፣ ቀጥሎ የትራንስፖርትና ሎጂስቲክስ ሻምፒዮን፣ ቀጥሎ tradable ኢኮኖሚውን እዚህ ጉዳይ ላይ በጣም በጣም invest ማድረግ አለበት ብዬ አምናለሁ። እነዚህ ናቸው economic ትስስሩን የሚያመጡት ብዬ አስባለሁ። ይሄ ጅማሮ ይሄ ምልክት ለቀጠናውም ለሀገራቱም ትልቅ ትልቅ ተስፋ ይሰጣል ብዬ ስለማስብ ነው። ይኸውልህ ጠቅላይ ሚኒስትር አብይ አህመድን የዚህን ጉዳይ ሻምፒየን ሲያደርግ ሶስት ጉዳዮችን ነው የታየኝ። አንደኛው ጠቅላይ ሚኒስትሩ በሀገር ውስጥ ቅድም እስጢፋኖስ የዘረዘራቸው በሀገር ውስጥ achieve ያደረጉት ያሳኩት ነገር ለቀጠናው እንደ አርማ ወይም ደግሞ እንደ ተምሳሌት አቁሟቸዋል ማለት ነው። You see ይኸውልህ ሁሉም ቦታ ላይ ተምሳሌት ይፈልጋል። ሁሉ ቦታ ላይ አርማ ያስፈልጋል። የቀጠናው አርማ ቋንቋ ምንድን ነው መሆን ያለበት? ትስስር፣ economic ትስስር እንዴት እናድርገው? እሱን የሆነ ተምሳሌት ያስፈልግ ነበር፣ የሆነ አርማ ያስፈልግ ነበር። Now የመጀመሪያውን የአርማውን የጉዳዩና የ economic ትስስሩን አርማውንና ኃላፊነቱን ለጠቅላይ ሚኒስትሩ ሰጣቸው። ምክንያቱም ሁለተኛው አንድምታው በሀገር ውስጥ የተሳካላቸውና ያሳኩት ነገር እውቅና መስጠት ስላለባቸው ነው። ይሄ ቀጠና የመንግስታት ቀጠና ስብስብ ነው። ይሄ መንግስታት ተሰብስቦ ለጠቅላይ ሚኒስትሩ ሲሰጥ እዚህ ጉባኤ ወይ ደግሞ እዚህ ማህበር ውስጥ ያሉ የአባል ሀገራት ሁሉም consent ተጠይቀዋል ማለት ነው። So ፈቃድ ሰጥተዋል፣ green light ሰጥተዋል፣ እውቅና ሰጥተዋል። ምኑን? እዚህ ሀገር ላይ የተሰራውን በጣም huge ፕሮጀክቶች፣ እሱ ፕሮጀክት የሆነ ሰው ባንዲራውን ይዞ ቀጠናው ላይ መዞር አለበት። ምክንያቱም ኤክስፖርት መደረግ ስላለበት። ሶስተኛው ተምሳሌት እሱ ነው ማነሳው። Economic integration ለቀጠናችን ኤክስፖርት መደረግ የሚችል ጉዳይ እንደሆነ I think ጠቅላይ ሚኒስትሩ አሳይተዋል። So ይሄንን ኤክስፖርት ለማድረግ ነው ኃላፊነትም ሽልማትም ነው የተሰጣቸው። So ትልቅ ኃላፊነት ነው። ቀጠናውን again and again 6 ዓመት ሙሉ ያለ ትስስር የሚድን ቀጠና የለም የሚባለው አንዳች አይነት መንገድ ያስፈልጋል። ጥሩ መንገድ ደግሞ ኢኮኖሚ ነው። ለምን መሰለ? የፖለቲካ ጉዳይ ላትስማማ ትችላለህ። የማደግ የመለወጥ ከድህነት የመላቀቅ ግን የልዩነት ሀሳብ አይሆን። እሱን ደግሞ የሆነ መሪ ያስፈልጋል። እሱን ነው የላኩት ብዬ አስባለሁ። ይኸውልህ በቀጠናችን ላይ በጣም አንዳንድ ሀገሮችም ላይ ካስተዋልክ መሪዎች ወይ ደግሞ ጠቅላይ ሚኒስትሮች more invest አረጉ ወይ ደግሞ ገነቡ ቢባል ultimately ቤተ መንግስታቸው ዙሪያ ነው የሚሆነው፣ ወይ ደግሞ ቤተ መንግስታቸው ላይ በጣም ያተኩራሉ። ጠቅላይ ሚኒስትሩ የዚህን ገጽ ነው የገለበጡት። ከቤተ መንግስት እስከ አድዋ ሙዚየም፣ ከአድዋ ሙዚየም ጫካ ፕሮጀክት፣ ከጫካ ወንጪ፣ ከወንጪ ጎርጎራ መጓዝ ጠቅላላ ሀገሩን promote ለማድረግ መነሳት ነው። ይሄ ኤክስፖርት የሚደረግ ነው ለተቀሩት የቀጠና ሀገሮች። ይሄ በጣም ትልቅ ጅማሮ ነው ብዬ ስለማስብ ነው። ይኸውልህ፣ ምስራቅ አፍሪካ ብዙ ነገር ውጥረት እንዳለ ይነሳል። አሁንም ውጥረት ለማስነሳት በጣም ብዙ ሀገሮች ሲሞክሩ እናስታውሳለን። ፖለቲካውን ጋብ አድርገን፣ ፖለቲካውን ቁጭ አድርገን ኢኮኖሚ ጉዳዩን scale up ብናደርገው for sure የፖለቲካው ጉዳይ ስርዓት ይይዛል ብዬ አምናለሁ። እዚህ ጉዳይ ላይ በጣም ትልቅ ስራ ስላለ ቀደም ብዬ ለማንሳት እንደሞከርኩት ኢጋድ ትልቅ initiative ነው የወሰደው። ቀጥሎ የሚጠበቅበት ትልልቅ የቀጠናው በግብርና ስኬት ያመጡ መሪዎች ሻምፒዮን መቀጠል አለበት። የቀጠናው ሎጂስቲክና ትራንስፖርት በጣም ጥሩ የሰሩ መሪና ጠቅላይ ሚኒስትር ሻምፒዮን መደረግ አለበት። ይሄ ቀጠናውን ሌላ የማናውቀው ገጽ ጋር ያመጣናል። የዚህ ጅማሮና የዚህ ተምሳሌት የዚህን ችቦ የመጀመሪያው ያዥ ጠቅላይ ሚኒስትሩ መደረጉ I think ለቀጠናው ጥሩ ብርሃን ነው ብዬ አስባለሁ።
በጣም አመሰግናለሁ። በተለይ የቱሪዝምን ጉዳይ ስናነሳው ከሰላም ጋር በጣም ቁርኝት ስላለው ቀደም ብሎ እስጢፋኖስ ሲያነሳ የነበረው ምስራቅ አፍሪካ ላይ ወይም ደግሞ የአፍሪካ ቀንድ ላይ፣ በሌላ አባባል የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አባል ሀገር የሆኑ ስምንቱም አካባቢዎች ላይ የሚጎበኙ፣ የሚታዩ ነገር፣ የሚሸጡ ነገር አላቸው። እነሱን ለመሸጥ ደግሞ ምንድነው አስተማማኝ የሆነ ሰላም ያስፈልጋልና ኢጋድን በዚህ በኩል ደግሞ ሌላ የቤት ስራ ያለበት ይመስላል። እንደ ቀጠና ማህበር ወደ ኋላም ለማንሳት እንሞክረዋለን። ኢጋድ በተለይ በሀገራትን አንድን ሀገር ከሌላ ሀገር ጋር፣ ለምሳሌ የኢትዮጵያና የሶማሊያን ጉዳይ በውይይት ለመፍታት የሚያደርገው ጥረት አንድ የሰላም አማራጭ ነው ተብሎ ይታሰባል። ከዛ ባሻገር ሀገራትን በውስጣቸው ያሉ ችግሮችን እንዲፈቱ የማበረታታትና እንዲህ ጥርስ እያወጡ መምጣት የማደራደርና ሰላምን እያሰፈኑ እንዲኬድ፣ ቀጠናው ላይ ሰላም እንዲነፍስ የማድረግ ነገር የኢጋድ ጥሩ እንቅስቃሴ ይመስላል። ተጠናክሮ መቀጠልም ያለበት ይመስላልና ቱሪዝምና ሰላም ብዙ የሚነጣጠሉ ስላልሆነ የምታክለው ካለ እስጢፋኖስ እናንሳና እንቀጥላለን።
ብዙም የማክለው ነገሮች የሉም፣ ግን እንዳልከው በተለይ ዶክተር ወርቅነህ ወደ ኢጋድ አመራርነት ከመጡ በኋላ ብዙ ውጤታማ ስራዎችን ሰርተዋል ብዬ አስባለሁ። አሁን ካልከው የቱሪዝም በተጨማሪ ከሰላም ጋር በተገናኘ እናስታውሳለን፣ በሀገራችን የሰሜኑ ግጭት እስከ ፕሪቶሪያ ስምምነት ድረስ የኢጋድ የነበረውን ሚና የምናስታውሰው ነው። ከዛ በፊትም በኦሮሚያ ክልል የሚንቀሳቀሱ ታጣቂዎችን ከመንግስት ጋር በታንዛኒያ ድርድር እንዲደረግ ተደጋጋሚ ሙከራዎችን ሲያደርጉ ነበረ። ሌሎች በርካታ ስራዎችንም ሰርተዋል ከሰላም ጋር በተገናኘ። ይሄ በኢትዮጵያ ብቻ የታጠረ ሳይሆን በሱዳን አሁን የተፈጠረውን ትርምስ ለመፍታት ያደረገው ኢጋድ ውጤታማ ስራ ሰርተዋል። በደቡብ ሱዳን በሁለቱ በሪያክ ማቻር እና በሳልቫኪር መካከል የተፈጠረውን rift ሲፈጠርም እሱንም ለማስተካከል የሞከሯቸው ነገሮች ነበሩ። ከጅቡቲና ኤርትራን እንደዚህ የተሞከረ ነገር ነበረ። እንደተባለው ደግሞ በሶማሊያም እና በኢትዮጵያ መካከል አሁን ያለውን ሁኔታም ቀጥታም ሽምግልና በሚልም ባይሆን እንደ ቀጠናዊ ድርጅት እሱን manage ለማድረግ የሞከሩበት መንገድ አለ። ከዛ በላይ ግን ትልቁን ስራ ሰርተዋል ብዬ በግሌ የማምነው ማነው ኢጋድ ባለፉት 5-6 ዓመታት ከአልሸባብ ጋር የሚደረገውን ፍልሚያ ቅርጽ በማስያዝ ነው። እንዳልከው በ1986 ነው የኢጋድ የተቋቋመው። ከሱ በፊት የተቋቋሙ ብዙ ተቋማት አሉ። ወደ ሳዴክ፣ ኢኮዋስ፣ ኮሜሳ ምናምን እያልን በተለያዩ የአፍሪካ ቀጠናዎች ማለት ነውና እነሱ በጣም vibrant ናቸው። ብዙ ትልልቅ ስራዎችን ይሰራሉ። ከነሱ አንጻር ኢጋድ ባለፉት አሁን 38 ዓመቱ ነው። ባለፉት 30 ምናምን ዓመታት በጣም የተዳከመ ነበረ። አሁን ግን አቅም አውጥቶ እየፈረጠመ ይመስላል። ከ270 ሚሊዮን በላይ ህዝብ በቀጠናው ይገኛል። ይሄ ማለት ከአፍሪካ ህዝብ 20 እና 25% አካባቢ የሚሆነውን የሚይዝ ነው። ይሄ ቀጠና የሚታወቀው በቅድም እንዳልነው በታሪክ በቱሪዝም site ነት ብቻ ሳይሆን በችግርም ነው። ድርቅ በተደጋጋሚ ያጠቃዋል። ሶማሌም ብናይ፣ ኢትዮጵያን፣ ኬንያን ብናይ በተደጋጋሚ በድርቅ ይጠቃሉ። የዝናብ እጥረት ሌላኛው የዚህ አካባቢ ትልቅ ፈተና እንደሆነ ይታወቃል። አርብቶ አደሮች በብዛት የሚፈተኑበት ሁኔታ ስለሚፈጠር ማለት ነው። ግጭት ሌላኛው የአካባቢው መገለጫ ነው። የተቋማት ደካማ የሆኑ ተቋማት መኖር ከ military አንጻር፣ ከብዙ angle አንጻር ተቋማቶቻቸውም ደካማ የመሆን ነገር አለ። ስራ አጥነት፣ ድህነት፣ ስደት የምንላቸው ነገሮች ሁሉ በስፋት የሚታዩት እዚህ አካባቢ ነው። የትምህርት ሽፋን፣ የጤና ሽፋን እያልን ብዙ ነገሮችን ብንዘረዝር በአብዛኛው ይሄ አካባቢ አነስተኛ አቅም እንዳለው እንመለከታለን። ድርቅ አሁን ባለፈው ዓመት እንኳን 16 17 ሚሊዮን የሚሆኑ የቀጠናው ሕዝብ በድርቅ ተጎድቶ እንደነበረ ይታወቃል። ዋነኛ መተዳደሪያው ደግሞ የዚህ አካባቢ ማህበረሰብ እንደምናውቀው ወይ ግብርና ነው ወይ አርብቶ አደር ነው። ይሄ የቀጠናው ዋነኛ ችግሮች ናቸው። በተቃራኒው ግን ቀጠናው በብዙ ነገሮች የበለጸገ ነው። ቀይ ባህርን ብንወስድ በዚህ ቀጠና የሚያልፍና የዓለም ትልቁ የንግድ እንቅስቃሴ የሚካሄድበት ነው። እያንዳንዱ ሀገራት ያላቸውን የተፈጥሮ ሀብት ብንመለከት ደግሞ በጣም በርካታ ሀብት ኖሯቸው እንመለከታለን። ኢትዮጵያን ብናይ የሌላት ነገሮች የሉ። ከወንዞቹም ብናይ፣ ተራራውን ብናይ፣ ባህሉን ብናይ፣ ቅድም የመስከረም ወር ስትል ነበርና መስከረምን ሌሎቹን ነገሮች ትተን እንግዲህ ከነሐሴ አጋማሽ ጀምረን በሰሜኑ ኢትዮጵያ ሻደይ፣ አሸንድዬ እንደዚህ እየተባለ የሚከበሩት በዓላትን ጨምሮ አሁን ደግሞ ከዚህ ከመስቀል መምጣት ጋር በተገናኘ በኢሬቻን እናነሳለን። ከዛ በኋላ በመስቀል በጉራጌም ብናይ፣ በወላይታ ብናይ፣ በከፋ፣ በሌሎቹም አካባቢዎች በስፋት
በርካታ ብሔር ብሔረሰቦች በተለይ ደቡብ አካባቢ ያሉ የዘመን መለወጫቸውን በዚህ ወር ላይ በብዛት
እነዚህ ሁሉ ወደ ቱሪስት መስህብነት መቀየር ቢቻል፣ እነዚህን ሁሉ ማስተዋወቅ promote ማድረግ ቢቻል፣ ይሄ ቀጠና ያሉበትን ችግሮች የስራ አጥነት ነው ችግሩ። ቱሪዝም ብዙ የስራ አጥን ሊይዝ የሚችል ሰንሰለት ያለው ነገር ነው። ቱሪዝም ብዙ የኢኮኖሚን ማነቃቃት፣ የእያንዳንዱን በዓለም ላይ ዝቅተኛ የሚባል የ GDP እና የአመታዊ የነፍስ ወከፍ ገቢ ያላቸው ሀገሮች ተሰብስበው የሚገኙት እዚህ ኢጋድ አባል ሀገራት ውስጥ ነው። At same time ግን ሊሸጡት የሚችሉት ትልቅ የታሪክ፣ የባህል፣ የተፈጥሮ ቅርሶችን ደግሞ በውስጣቸው ይዘዋል። ግን የሚያሳዝነው ይሄ የገባቸው መሪዎች ናቸው ወይ በሁሉም አፍሪካ አገሮች፣ ማነው እነዚህ ኢጋድ አገሮች ውስጥ ያሉት ስትል እሱ ሆኖ አታገኝም። ስለ ቀጠናዊ ትስስር፣ ስለ integration እየተወራ ምልህ ምንድን ነው በኢትዮጵያ ሕዝብና በኤርትራ ሕዝብ መካከል ያለው ልዩነት፣ በኢትዮጵያና በጅቡቲ፣ በኢትዮጵያና በሶማሊያ፣ በኢትዮጵያና በኬንያ፣ በሱዳን፣ በጅቡቲ፣ ማነው በደቡብ ሱዳን እያልክ ብትሄድ ሁሉም ሀገሮች በተለይ ከኢትዮጵያ ጋር ሕዝብ ይጋራሉ፣ ባህል ይጋራሉ፣ ማንነት ይጋራሉ፣ ቋንቋ ይጋራሉ። እነዚህ ሀገራት አብረው የሚሰሩበት በቃ አትድረስብኝ ድህነቴን ለብሼ ልኑር ከሚል አስተሳሰብ የወጣ leadership ከሌለ ሁል ጊዜ ወርቁን ይዘህ ሀብቱን ይዘህ ድህነት ውስጥ ትሆናለህ። ይሄ ቀጠና ከተሳሰረና አብሮ መስራት ከቻለ፣ አትድረሱብኝ በቃ ከእንደዚህ አይነት mentality ካልወጣ ይሄን ቀጠና መቀየር አይቻልም። እንዲህ አይነት አዲስ አመራር፣ እንዲህ አይነት አዲስ አስተሳሰብ ያለው leadership ወደ እነዚህ ሀገራት ከመጣ ግን ቀጠናውን በትክክል መቀየር ይቻላል። ሊለውጠው ሊቀይረው የሚችል የባህልም የተፈጥሮም የሰው ሰራሽ እና የቱሪዝም በቂ ሀብት አለው።
በቂ ሀብት አለው።
እሱ አልወጣም። የኢጋድ በዚህ ረገድ የሰራው ስራ ሊበረታታ የሚገባ ነው። ጠቅላይ ሚኒስትር አብይ ደግሞ ሻምፒዮን መባላቸው የስራቸውም ውጤት ነው። ገባ። ስለዚህ ይሄ ስለ ቀጠናዊ ትስስር ስናወራ ቱሪዝም ደግሞ ከቱሪዝምነትም የሚሻገር ነው። በአንድ ቪዛ መንቀሳቀስን ሊያካትት ይችላል። ከኢትዮጵያ ወደ ኤርትራ የምትሄድበትን፣ ከኤርትራ ወደዚህ የምትመጣበትን፣ በመንገድ መተሳሰር ሊሆን ይችላል። በባቡር መተሳሰር ሊኖር ይችላል። ስለዚህ ከ box ኡ ውጪ ማሰብ መጀመር አለበት ይሄ ቀጠና። እሱን ካላደረገ ግን አሁን መገለጫ የሆነው ድርቅ፣ አሁን መገለጫ የሆነው ዝናብ እጥረት፣ አሁን መገለጫ የሆነው ግጭት የዛሬ 10 ዓመትም እዛው ጋር ይኖራል። እኔ ተስፋ የማደርገው ግን የቀጠናው በተለይ ወጣቶች ይህንን ስለ integration የሚያስቡ ወጣት አመራሮች በቀጠናው ይመጣሉ ብዬ ተስፋ አደርጋለሁ።
ጠቅላይ ሚኒስትሩ ደግሞ ድርብ ከእውቅናው ባሻገር ሌላም የቤት ስራም ይዞባቸው የመጣ ይመስላል። በተለይ እዚህ ሀገር ውስጥ የሚነሱ የሚጠቀሱትን ጉዳዮች በበጎ የማሻገሩን ነገር ስንመለከት ማለት ነው። ወደ ሁለተኛው ጉዳይ እንሂድ ወይስ የተለየ
አጭር ነገሮች አላንሳሌ። አጠቃላይ ጠቅላይ ሚኒስትሩ ሽልማት I think ለቀጠናው የሚሰጠው signal ሁለት ሶስት ነገር ነው ብዬ አስባለሁ። አንደኛው እነዚህ ሀገራት የጋራ ዕጣ ፈንታ እንዳለን አመላካች ነው ብዬ አስባለሁ። የጋራ ዕጣ ፈንታ ከሌለ ነገሩ በጣም መቀየር አይችልም። ሁለተኛው የምስራቅ አፍሪካ ሀገራት ትስስር የምስራቅ አፍሪካ ሀገራት ከግጭትና ከግጭት ለመራቅ አዲስ አይነት ሌላ instrument ያስፈልጋል፣ economic integration። እሱም በደንብ promote መደረግ አለበት ብዬ አስባለሁ። እሱም በደንብ promote ያደረግን አይመስለኝም። ሶስተኛው እንደ አጠቃላይ Pan Africanism በሚባለው ጉዳይ ላይ same page ላይ የሚያቆመን እንደዚህ አይነት አሳሳሪ እንደዚህ አይነት ነገሮች ሲመጡ ነው ብዬ ስለማስብ ነው።
አጠቃላይ ይኸውልህ የኢጋድ አንደኛው የቤት ስራ፣ የእኛ በተጨማሪ ደግሞ ሌላኛው የቤት ስራችን ሽልማቱ ሌላ የቤት ስራ ይዞብን ነው የመጣው፣ ቀጠናው ላይ ያለውን ትስስር ማፋጠን። ለኢጋድ ግን ቀጠናውን ወጥ የሆነ የሻምፒየን ፖሊሲ ያስፈልገዋል ማለት ነው። እንዴት ነው economically ም በሰላምም ሻምፒየን የምንሆንበትን ቀጠና የምንፈጥረው? So አዲስ አይነት different policy ነው። ሁለተኛው በሀገራት መካከል የሚኖረው uniformity ን I think ጥሩ ገጽ ያመጣዋል ብዬ አስባለሁ። አንዳች አይነት instrument ያስፈልጋል ተመሳሳይ ገጽ ላይ ለመቆም። ሶስተኛው በሀገራት መካከል የሀብት ልውውጥ ያስፈልጋል። ይኸውልህ ስንታየው፣ tradable economy ከሌለ አንድ ግጭት ሲነሳ ሌላኛው ሀገር ላይ የሚነሱ የትኞቹም ተቋማት "No, no, no, no፣ የግጭት አያስፈልግም" የሚሉ ትልልቅ important እና በጣም ተጽዕኖ ፈጣሪ ኢንዱስትሪዎችና ባለሀብቶች ያስፈልጋሉ። Trade የምንገበያየው እኛ የምንልከው እኛ የምንቀበለው ሲሆን የሚልኩትም የሚቀበሉትም ቀጠናው ላይ ምንም አይነት ግጭት ለመነሳት ሲሞክር የመጀመሪያ አሸማጋዮች እነሱ ነው የሚሆኑት። ይሄ ጥሩ ወሳኝ መንገድ ነው።
በጣም አመሰግናለሁ። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ በቴሌቪዥን፣ ሬዲዮና የዲጂታል አማራጮች ወደ እናንተ እየደረሰ ያለው ሀሳብ ላይ መርሃ ግብራችን ይቀጥላል። ካፍታ በኋላ ስንመለስ ሁለተኛውን ጉዳይ አጠር አድርገን እንመለከታለን። አብራችሁን ቆዩ።
We are all Ethiopians.